Hello፣ ሰላም ነው?
Hello፣ እግዚአብሔር ይመስገን።
ፈቃዱ ነህ?
አዎ ነኝ። አዎ ማን ልበል?
ከምስራቅ ሚዲያ ነው የምንደውልልህ። ስለ አንዳንድ ከሰለሞን ቦጋለ ልጅ ጋር ተያይዞ ያለውን የሰርጉ ጉዳዮች ታውቃለህ ተብለህ ስልክ ደርሶ ነው። ፈቃደኛ ነህ?
አዎ ምን ልርዳችሁ? ምን ልተባበራችሁ?
በሰርጉ ዙሪያ የት እንደሚካሄድ፣ ማንን እንደምታገባ እንዲሁም ምን አይነት ሰርግ እንደሚሆን መረጃ ብትሰጠን።
አዎ እንግዲህ እሺ፣ እሷን ብትጠይቋት ጥሩ ነበር። ያው ማርያማዊት ሰለሞን ቦጋለ ልታገባ ነው። እንግዲህ ሰርጋቸውም የሚሆነው የፊታችን እሁድ በሸራተን ሆቴል ነው።
Okay፣ ሸራተን ሆቴል።
አዎ እዛ ነው እንግዲህ እስካሁን የታሰበው። ቤተሰብም ሁሉም ሰው ሽር ጉድ እያለ ነው እንግዲህ።
አዎ በጣም ጥሩ። ከሰርጉ ጋር ተያይዞ እንግዲህ የምታገባው አንድ የዲያስፖራ ነው። ከሸራተኑም ሰርግ በኋላ እንግዲህ መቄዶንያ ለአረጋውያን መርጃ ውስጥ መልሱ እንደሚከበር ነው የተነገረው። ከዚህ ጋር ተያይዞ ያለ መረጃ ብትነግረን።
እንግዲህ ያው ይቅርታ ቤተሰብ ተዋውቀናል። እንግዲህ እኛ ከልጁም ጋር ተዋውቀናል። ዲያስፖራ ነው የሚባለው ነገር ያው ውሸት ነው። እዚሁ ሀገር ያለ በሀገራችን ተምሮ በስራ ላይ ያለ ኢንጂነር ነው ባለቤቷ። እንግዲህ ባለፉት ሰሞኖች የቤተሰብ ትውውቅ ነበረ። ቤተሰብ ለማስተዋወቅ ቤት ይዛው መጣ ተዋውቀነዋል። እና እንግዲህ በጸባዩም ጥሩ መልከ መልካም የሆነ ልጅ ነው የምታገባው። ስሙም እንግዲህ ያው ተሻለ ነው የሚባለው። እንዳልከኝም ከሸራተኑ የምሳ ግብዣ በኋላ ወደ 9 ሰዓት አካባቢ የታቀደው በመቄዶንያ ሄደን ሁሉም ሰው ሰርጉም ላይ የታደመው ሕዝብ ተሰብስቦ እዛ በመሄድ እንግዲህ የተቸገሩ ሰዎችን እዛ አረጋውያንን የማብላት ፕሮግራም አለ። እንግዲህ በዚህ ሁኔታ ነው ሰርጉ የታሰበው።
በጣም ደስ ይላል። እንግዲህ አብርሃም የሳራ ያርገው እያልን እንግዲህ ሌላው የተነገረው ነገር ደግሞ ሰለሞን ቦጋለ ለሰርጓ ስጦታ እንደሚሰጣት እንግዲህ ተነግሯል። እርሱ የምታውቀው ነገር ካለ?
ያው እንግዲህ ስጦታ ስጦታ ነው፣ እንደዚህ አይነገርም። በእርግጥ እኔም አላውቀውም። እንግዲህ ሽር ጉድ እያለ ነው ሰለሞንም እንግዲህ ሰሞኑን ትልቅ ነገር እንደሚሰጣት እንጠብቃለን።
በጣም ደስ የሚል ነው። እንግዲህ የአብርሃም የሳራ ያርገው ወንድሜ፣ በጣም ነው የምናመሰግነው ስለ አናገርከን፣ ጊዜን ስለሰጠን በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ። እንግዲህ እንደናንተ አይነት ታማኝ ሚዲያዎች መረጃን ለህዝቡ በአግባቡና በሁኔታው ለማቅረብ ስለደወላችሁ እናመሰግናለን። እኔም ስለደወላችሁ አመሰግናለሁ።
ድምፁን እንደሰማችሁት ነው እንግዲህ ሰርጉ እሁድ ዕለት እንደሚካሄድ ነው የተሰማው። ከዚህ ጋር ተያይዞ እንግዲህ ሰርጉም ላይ ያሉትን አንዳንድ መረጃዎች ቦታው ላይ ሆነን ተከታትለን መረጃ እንሰጣችኋለን። Subscribe እና like በማድረግ ቤተሰብ እንድትሆኑ እየጠየቅን የዛሬው ቪዲዮአችንን በዚህ ያበቃል።